السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا. وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ትምህርታችን የሚሆነው ከዚህ በፊት ጀምረን ያቆምነው ደርስ ነው። በተለያየ ምክንያት አቋርጠን ነበረ። ወኢላ አልሐምዱ ወልሚና አሁን ደግሞ እንቀጥላለን በአላህ ፍቃድ። وهي رسالة مختصرة مفيدة للإمام عبد العزيز بن باز رحمه الله تعالى، الذي سماها العقيدة الصحيحة وما يضادها ونواقض الإسلام. እቺ ሪሳላ ከዚህ ሪሳላ ላይ ተቅሪበን ወደ 18 ትምህርቶችን ወዘን ነበር ያቆመው። ተቅሪበን አመት ሞልቶናል አሁን ደርሱን ካቋረጥ ነው ማለት ነው። ለምን አኺር ደርስ የነበረው 26ኛ ጁማደል ኡላ ነው። አሁን ደግሞ ዛሬኛ ስንት ነን? ሌሊቱ 13 አልጁማዳ አልኡላ ሰነተ 41 و400 ወአልፍ ነው። ያ 1440 ነበር። አልሐምዱሊላህ አላ ኩል ሐል። ይሄ ደግሞ አላህ በፈረደው ነገር ስለሆነ ነው። አስር ርዕሱም ማ የተዓለቁ ቢልኢማን ቢልቀደር ነው። አልኢማን ቢልቀደር ላይ 17ኛው ደርስ ላይ ያነሳን ሙቀዲማ في الإيمان بالقدر وهي تعريف الإيمان بالقدر لغة واصطلاحا وكذلك بعض القصص የሚለውን ነገር አይተን ነበረ። وكذلك اعتقاد الأئمة الأربعة في ذلك አራቱ አይማዎች በዚህ ጉዳይ ላይ ያላቸው እምነታቸው ምን እንደነበረ አይተን ነበር። وكذلك ثمرات الإيمان بالقدر ቀደር በቀደር ማመኑ ግዴታ ከመሆኑም ጋር ነገር ግን በማመናችን የምንጠቀመው ጥቅም አለ። ያንም ደግሞ አይተን ነበረ ያቆም ነው። በአላህ ፍቃድ ዛሬ የሚሆነው የክፍል 19 ሸርሕ ነው። በአላህ ፍቃድ እሱ ሼኹ የጠቀሰውን ርዕስ ነው የምናየው። ሼኹ የጠቀሰውን ርዕስ ነው የምናየው። ወሁወ አልኢማኑ ቢልቀደር ሲባል በቀደር አንድ ሰው አምኗል ሲባል አማኝ የሆነ ሰው አምኗል ሲባል ምንድነው በውስጡ መያዝ ያለበት፣ ምን ነው መሰብሰብ ያለበት፣ ምን ነው ማሟላት ያለበት የሚለውን ነገር ነው አላህ ካለ በአላህ ፍቃድ የምናየው ማለት ነው። አንድ ሰው ዝም ብሎ በአፍ እኔ በቀደር አምኛለሁ ብሎ ማውራቱ ሳይሆን የተፈለገው አስለም ምንድነው አልኢማኑ ቢልቀደር ሲባል በውስጡ ምን መያዝ አለበት? እነዚህ ነገሮችን ካላሟላ ሰውየው በእርግጥ በቀደር አምኛለሁ አይልም። እነዚህ አራት ናቸው። ዑለማዎች መራቲቡል ቀደር ይሉታል። የቀደር በቀደር ማመን ደረጃዎች ማለት ነው። መራቲቡል ቀደር ይባላሉ። ኢዘን አንድ አህለ ሱነት ወል ጀማዓ የሆነ ሰው ከነዚህ አራቱ አንዱን ካጎደለ አህለ ሱነት ወል ጀማዓ አይደለም። በል ከነዚህ የመጀመሪያዎቹን የሚያጎድልና አልቀበልም የሚል ከሆነ አልዕልም በተለይ ዕልምን አልቀበልም የሚል ከሆነ وكذلك مرتبة الثانية الكتابة ይሄን አልቀበልም ያሉ በተለይ ፍርቀት አልቀደርያ አልቁደማ የዱሮቹ ይሄን ነበር የሚያስተባብሩት የነበረው። በዛ ዘመን የነበሩ ትላልቅ ዑለሞች እነሱን አክፍሯቸው፣ እነዚዎቹን አክፍሯቸው። ኢዘን ከዚያ አኳያ ጥንቃቄ ማድረግ የሚፈልግ ርዕስ ነው። طيب ምን አለ ሼኹ? وأما الإيمان بالقدر فيتضمن الإيمان بأمور أربعة. أولها أن الله سبحانه قد علم ما كان وما يكون وعلم أحوال عباده وعلم أرزاقهم وآجالهم وأعمالهم وغير ذلك من شؤونهم لا يخفى عليه من ذلك شيء سبحانه وتعالى، كما قال سبحانه: إن الله بكل شيء عليم. وقال عز وجل: لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما. إذن የመጀመሪያው ከነዚህ አራቱ ደረጃዎች መራቲብ الإيمان بالقدر ውስጥ ከሚገባው አንደኛ ዒልም ነው። አላህ Subhanahu Wa Ta'ala ሁሉም ነገር እንደሚያውቅ የመጀመሪያው አን አላህ ጌታ Subhanahu ጥራት የተገባው ጌታ ቀድ በእርግጥ ዓሊመ አውቋል። ምንን ማ ካነ የሆነውን ነገር ጌታ አላህ Subhanahu Wa Ta'ala አውቋል። ወማ የኩኑ ወደፊት የሚሆነው ነገርም ደግሞ አላህ Subhanahu Wa Ta'ala ያውቃል። ያ ብቻ ነው። ወዓሊመ አሕዋለ ዒባዲሂ የባሮችን ሁኔታዎችን ደግሞ አውቋል ጌታ አላህ Subhanahu Wa Ta'ala። ወዓሊመ አርዛቀሁም የነሱ ሲሳይም ደግሞ አውቋል ጌታ አላህ Subhanahu Wa Ta'ala። ወአጃለሁም እድሜያቸውንም ስንት ዓመት የሚኖሩት የሚለውንም ወአዕማሉም ስራቸውንም። አንድ ባሪያ ሁኔታው ምንድነው የሚሆነው? ጥሩ ነው ወላ መጥፎ? የሱ ሲሳይ ምንድነው? ምነው የሚመገበው? ሪዝቁ ምንድነው የሚለውን የሚሰራው ስራስ ምንድነው? ይሄ ሁሉ ጌታ አላህ Subhanahu Wa Ta'ala ያውቃል። አንድ ሰው አልኢማኑ ቢልቀደር አምኛለሁ ካለ ይሄን ነገር ማረጋገጥ አለ። በዚህ ነገር ካላረጋገጠ፣ በዚህ ነገር ካልተቀበለ هو لا يقال أنه آمن بالقدر የሚባለው ያስተባብላል፣ አያሟላም። ያ ደግሞ ማለት أركان الإيمان አላሟላም። أركان الإيمان ደግሞ ካላሟላ ሰውየው አስለን ሙስሊም አይደለም ማለት። وغير ذلك ከዚህ ውጪም ያለ من شؤونهم ከነሱ ጉዳይ ሀጃዎች ማለት ነው። لا يخفى عليه ከሱ ላይ ምንም ይደበቅ ነገር የለም። من ذلك ከዛ سبحانه وتعالى ጥራ የተገባው ጌታ የበላይ የሆነው ጌታ። ኢዘን በዚህ የመጀመሪያው ዒልም ነው። ማስረጃው ምንድነው? كما قال سبحانه الله سبحانه وتعالى እንዳለው إن الله ጌታ አላህ سبحانه وتعالى بكل شيء عليم አላህ سبحانه وتعالى ሁሉንም ነገር በሁሉም ነገር ላይ እሱ እውቀት ያዳረሰ ነው። ከሱ ምንም የሚደበቅ ነገር የለም። ሁሉም ነገር ጌታ አላህ Subhanahu Wa Ta'ala ያውቃል። إن الله بكل شيء عليم አላህ በሁሉም ነገር ላይ እውቀቱ ያካበበና የሚያውቅ ጌታ ነው። وقال عز وجل አላህ እንደዚህ ያለ በሌላ ቦታ ላይ لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما። እንድታውቁ ነው፣ እንድታውቁ ዘንድ ነው። أن الله ጌታ على كل شيء قدير በሁሉም ነገር ላይ ቻይ ነው። وأن الله ጌታ አላህ ተዓላ قد በርግጥ أحاط አተካሏል بكل شيء علما በሁሉም ነገር ላይ በእውቀቱ ያን ነገር ያውቀዋል። ኢዘን አንደኛው الإيمان بالقدر ስንል በውስጡ መያዝ አለበት وهو الإيمان أو العلم ነው ማለት ነው። ያን ነገር አላህ Subhanahu Wa Ta'ala ሁሉም ነገር እንደሚያውቅ በዛ ማመን ነው። አሁን እዚህ ላይ ሼኹ የጠቀሰው ሁለት የቁርአን አያቶች አሉ፣ ሱረቱል አንከቡትና ሱረቱ ጠላቅ ያለው ነው። በዚህ ዙሪያ ላይ ብዙ ሐዲሶች ከረሱል አለይሂ ሰላቱ ወሰላም መጥተዋል ማለት ነው። ከዛ ሼኹ ምን አለ? ወልአምሩ الثاني ሁለተኛው ነጥብ ደግሞ አልኢማኑ ቢልቀደር ውስጥ ማሟላት ያለብን ነገር አንድ ሰው እኔ በቀደር አምኛለሁ ካለ ማስመጣት ያለበት ነገር ሁለተኛው ምንድነው? ኪታበቱሁ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ ይሄን ነገር ሁሉ እንደጻፈው ማመን ያስፈልጋል። አላህ ሱብሓነሁ ወተዓላ ይሄን ነገር ሁሉ እንደጻፈው ማመን ያስፈልጋል። ኪታበቱሁ ሱብሓነሁ ሊኩል ማ ቀደረሁ ወቀዳሁ አላህ ሁሉም ነገር እንደጻፈ የፈረደውን ነገር እና ፍርድን ያስተላለፈውን ነገር ኢዘን ይሄን አላህ ተዓላ ጽፎታል። በዚህ ማመን አለብን። ከማ ቃለ ሱብሓነላህ እንዳለው ቀድ ዓሊምና ማ ተንቁሱ الأرض منهم وعندنا كتاب حفيظ። ቀድ በእርግጥ ዓሊምና አውቀናል። አላህ ራሱን ነው እየጠራ ያለው። ዓሊምና አውቀናል፣ ያኒ ብዛትን በውስጡ ያደርጋል፣ ግን አላህ ራሱን ከፍ እያደረገ ነው ያለው። ማ ተንቁሱ الأرض منهم ምድር የምታጓድለውን ነገር የምትቀንሰውን ነገርም አውቀናል። ያኒ ለምሳሌ አንዳንድ ምድር ጥሩ ቡቃያ ልታወጣ፣ ሌላኛው ደግሞ ላያወጣ ይችላል። ይሄን ሁሉ አላህ ያውቀዋል። ወዒንደና እኛ ጋር እኛ ዘንድ ኪታቡን መጽሐፍ አለ ሐፊዝ ሁሉም ነገር የሚጠብቅ። ኢዘን ሁለተኛው አልኪታባ ያ ነገር ለውሐል መሕፉዝ ላይ እንደጻፈ ማመን አለበት። እነዚህ ማስረጃዎችን ቢያንስ አንዳንድ ቢሆን ማፈር አስፈላጊ ነው። ሌላኛው ደግሞ ቀውሉሁ ተዓላ ወኩሉ ሸይእን አሕሰይናሁ ፊ ኢማሚን ሙቢን። ወኩሉ ሸይእን ሁሉንም ነገር አሕሰይናሁ ቆጥረኗል፣ ያኒ በቁጥር ተቀምጧል። ፊ ኢማሚን ሙቢን ግልጽ በሆነ መሪ ነገር ላይ ይሄው ለውሐል መሕፉዝ መሪ ነው። ለውሐል መሕፉዝ ሙቢን ግልጽ የሆነ። ወቃለ ተዓላ አላህ እንደዚህ አለ፣ አለም ተዕለም አታውቅምን ያ ሙሐመድ አነ አላህ ጌታ እኮ የዕለሙ ያውቃል ማ ፊ ሰማኢ ወልአርድ ማ ፊ ሰማኢ ወልአርድ ሰማይና ምድር ውስጥ ያለውን ነገር ሁሉ ጌታ አላህ ያውቃል። ኢነ ዛሊከ ያ ደግሞ እኮ ፊ ኪታቢን መጽሐፉ ላይ ነው ያለው ለውሐል መሕፉዝ ነው። ኢነ ዛሊከ ዐለ ላህ የሲር ያ ደግሞ አላህ ላይ በጣም ቀላል ነገር። ኢዘን ሁለተኛው ምንድነው? አልኪታባ ጌታ አላህ ሱብሓነሁ ወተዓላ እስከ የውም አልቂያማ የሚከሰተውን ነገር ሁሉ ለውሐል መሕፉዝ ላይ ጽፏል። በዚህ ማመን አስፈላጊ ነው። በዚህ ጉዳይ ላይ ብዙ ሐዲሶች መጥተዋል። ከነዛ ሐዲስ ውስጥ አንደኛው الذي أخرجه إمام أبو داود والترمذي وأحمد وغيره وصححه الألباني ይላሉ የአላህ መልእክተኛ عليه الصلاة والسلام إن أول ما خلق الله القلم فقال له اكتب قال ربي وماذا أكتب قال اكتب ما مقادير كل شيء حتى تقوم الساعة። አላህ ስብሓነሁ ወተዓላ መጀመሪያ የፈጠረው ነገር እስክሪፕቶን ነው፣ ብዕርን ነው። فقال له አለው اكتب ጻፍ አለው። قال ربي وماذا أكتب ምን ነው የምጽፈው አለ። قال اكتب مقادير كل شيء حتى تقوم الساعة ቅያማ እስክትቆም ድረስ ሁሉንም ነገር ጻፍ አለው። ኢዘን መጀመሪያ ያ ነገር ተጽፏል ማለት ነው። وفي رواية فجرى في تلك الساعة بما هو كائن إلى يوم القيامة በዛን ሰዓት የጻፈው ነገር ሁሉ አሁን እየተከሰተ ነው የሚሄደው ማለት ነው። ይሄ ምንድነው? አልኪታባ። በል በሌላ ሐዲስም መጥቷል። የአላህ መልእክተኛ عليه الصلاة والسلام الذي أخرجه الترمذي وأحمد وابن أبي عاصم ይላሉ የአላህ መልእክተኛ صلى الله عليه وسلم كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة وقال وعرشه على الماء። አላህ ተዓላ ጽፏል የነገሮችን የፍጡራኖችን የነሱ የሚከሰተውን የሚሰሩትን ሁሉም ነገር ማለት ነው። መቼ? ምድርና ሰማይን ከመፍጠሩ ከ50,000 ዓመት በፊት ማለት ነው። ኢዘን ይሄም ያ ነገር እንደጻፈ ለውሐል መሕፉዝ ላይ እንደተጻፈ ይሄን ማመን አለብን መቀበል አለብን ማለት ነው። ከዛ ሶስተኛ ላይ የጠቀሰው ሼኹ አልአምሩ الثالث ሶስተኛው አንድ ሰው እኔ በቀደር አምኛለሁ ካለ በውስጡ መራቲብ القدር የቀደር ደረጃዎች ከተባለበት ሶስተኛው ምን አለ? الإيمان بمشيئته النافذة فما شاء كان وما لم يشاء لم يكن كما قال سبحانه إن الله يفعل ما يشاء وقال عز وجل إنما أمره إذا أراد شيئا أن يقول له كن فيكون وقال سبحانه وما تشاءون إلا أن يشاء الله رب العالمين።
ሶስተኛው የመጀመሪያው ዒልም ነው ብለናል። የሚከሰተው ነገር ሁሉ ጌታ አላህ ሱብሓነሁ ያውቀዋል። ሁለተኛው አልኪታባ ነው። ሁሉም እስከ የውም አልቂያማ የሚከሰተውን ነገር ሁሉ አላህ ሱብሓነሁ ወተዓላ ጽፎታል ለውሐል መሕፉዝ ላይ። ሶስተኛው ደግሞ መሺአ ነው። አላህ ፍላጎት አለው። መሺአ ያ ነገር የሚከሰተው ነገር አላህ ካልፈለገው በስተቀር አይከሰትም። ግን ይሄ መሺአ ሲባል ባሪያም ደግሞ መሺአ አለው። ግን የሱ የባሪያው መሺአ የባሪያው ፍላጎት ከአላህ ፍላጎት ውጭ አይወጣም። በኋላ ላይ የሚመጣ የቁርአን አያ አለ፣ እናየዋለን። ቢመሺአቲ ናፊዛ በተግባር ላይ የምትታይ የሆነች ፈማ ሻአ ካነ አላህ የፈለገው ነገር ይሆናል። ወማ ለም የሻ አላህ ያልፈለገው ነገር ደግሞ ለም የኩን አይከሰትም። ኢዘን ማንኛውም ነገር አላህ ፈልጎት አላህ ካልፈለገው ያ ነገር እንትና ግን ይሄም ቅድም እንዳልኩትም ባሪያ መሺአ አለው። አንዳንድ ሰው ለምሳሌ ወንጀሉ ሲሰራና ወንጀሉ ሲወድቅና አይ እኔ እኮ የአላህ ነገር ጽፎብኝ ነው ብሎ የተለያዩ ሹብሃን ያመጣል። አስለን ይሄ ትክክለኛ ለሱ ማስረጃ አይደለም። ወንጀል እየሰሩ በቀደር استدلال አይደረግም። እንደዛ ከሆነ ለምሳሌ አንድ ሰው ቤት ቁጭ ብሎ በቃ አላህ ይጻፈልኝ ይመጣል ብሎ ለምን ቤቱን በሩን ቆልፎ ቁጭ አይልም? ርዝቅ ይመጣለታል፣ እዛው ላይ መኪናው ይመጣለታል፣ ሁሉም ነገር የሚፈልገው ይመጣለታል። በቃ ልጅ ነው የምፈልገው አላህ ይሰጠኛል ብሎ ሳያገባ ዝም ብሎ ቤት ይቀመጥ፣ ልጅ ያገኛል። እንኳን አንድ ዓመት አይደለም 100,000 ዓመት ቢቀመጥም ራሱ ልጅ ሳይደለም ምንም ነገር አይሽ የልጅን ድምፅም ራሱ አይሰማም። ግን ሰበቦቹ ማድረግ አለበት፣ ላቡዳ يتزوج ላቡዳ ينام معها الى اخر شيء። ነጋዴ ደግሞ እኮ ላቡዳ يتحرك ويشتري ويبيع ይገዛል፣ ይሸጣል፣ ይለውጣል وغير ذلك ይሄን ማድረግ አለበት። ኢዘን እነዚህ ስራዎች ራሱ ማስረጃ እንደማያደርጉ ሁሉ ወንጀል እየወደቀ ለምንድን ነው በወንጀል ራሱን በቀደር استدلال የሚያደርገው? هذا خطأ። ይሄ ብዙ ጊዜ ወንጀሎች የሚወድቁ ሰዎች የሚያመጡት ሹብሃ ነው። ይሄ ደግሞ መልሱ በቀላሉ አሁን የጠቀስኩት አይነት ነው። አላህ ደግሞ የሚጠይቅህ ይሄ ነገር ሐራም መሆኑን ነግሮካል። በአንተ ላይ መጽሐፎችን አውርደዋል። ወደ አንተ ነቢያቶችን ልከዋል። አላህ አንተ ላይ ባወረደው መጽሐፍ ይሄ ነገር ሐራም መሆኑን ስለነገረክ ወደ አንተ የተላከው ነብይ ደግሞ ይሄ ነገር ሐራም መሆኑን ስለነገረክ በዚህ ትጠየቃታለህ። ኢዘን በቀደር استدلال አታደርግ ወንጀሉ ስትወድቅ። ለምን ቅድም ያልኩት ምሳሌ ልጅን ለማግኘት ግዴታ ማግባት እንዳለብን ሁሉ ኢላ ካፊሮች ዝም ብሎ ዝሙት የሚሰሩ ከሆነ እሱ ሌላ ጉዳይ ነው። ያም ራሱ እኮ ዝም ብሎ ሳይሰሩ አይመጣላቸውም። ያኔ ሐራም ነገር ሰርቶ ነው ማለት። ወከዛሊከ እንደዚህ ነገር ላይም ወንጀል የሰራ ምሳሌ እንደ ሲጃራ ይጠጣ ያዋል። ሲጃራ ተወስለው ምን ይላል? ያው ሲጃራ እኮ በቃ አላህ ጽፎብኝ ነው። ያ አኺ በወንጀል አላህ ላይ እንዳታሳብ። ይሄ ነገር እንደሚጎዳት የሚጎዳ ነገር ሁሉ ሐራም እንደሆነ ቁርአን ላይ ተነግሮካል። ረሱል ሰለላሁ ዐለይሂ ወሰለም ነግሮካል። ተጠንቀቅና ራቅ። خلاص ሰበቡን ይሄን ነገር ተንቀሳቀስበት። ኢዘን ይሄ በጣም ብዙ ሰዎች ራሳቸውን በወንጀል ስር መሸፈንና መደበቅ ሲፈልጉ የሚያነሱ ሹብሃ ነው። ይሄ ደግሞ እነሱ ላ የኩን ለሁም ደሊል። ወማ ለም የሻ ለም የኩን ከማ ቃለ ሱብሃነላህ እንዳለው ኢነላሃ የፍዐሉ ማ የሻ፣ አላህ ሱብሓነሁ የፈለገው ነገር ነው የሚሆነው። ኢነላሃ ጌታ የፍዐሉ ይሰራል ያደርጋል፣ ማ የሻ የፈለገውን ነገር። ኢዘን ይሄ አላህ ከፈለገው ብቻ ነው ያ ነገር የሚከሰተው ማለት ነው። ወቃለ ዐዘ ወጀል አላህ እንደዚህ አለ፣ ኢነማ አምሩሁ ኢዛ አራደ ሸይአን የቁለ ኩን ፈየኩን። እነሆ ነገሩ ጉዳዩ ኢዛ አራደ ሸይአን አንድ ነገርን ከፈለገ ጌታ አየቁላል ኩን ፈየኩን ሁን ይሏል፣ ያ ነገር ይሆናል። ኢዘን ይሄም ማስረጃ ነው ማለት ነው። ወቃለ ሱብሓነህ አላህ ደግሞ እንደዚያ ሌላ ቦታ ላይ ወማ ተሻኡነ ኢላ የሻአ አላሁ ረቡል ዓለሚን። ወማ ተሻኡነ እናንተ የሆነ ነገርን አትፈልጉም ለማድረግ ወይ ደግሞ ለመከልከልም ኢላ አየሻ አላህ፣ አላህ ያን ነገር ቢፈልግላችሁ እንጂ ረቡል ዓለሚን የዓለማት ጌታ ይሆን። ኢዘን ያ እኛ የምንፈልገው መሺያ ፍላጎት ከአላህ ፍላጎት አይወጣም። ሰበቡን ግን ማሟላት አለብን። ኢዘን ይሄ ሶስተኛ መራቲብ አልቀደር ውስጥ የሆነ ወሆወ አልመሺአ አልኢራዳ ወልመሺአ ይላሉ ዑለማዎች ነገር ሲጠቅሱት ማለት ነው። قال الأمر الرابع አራተኛው በዚህ ጉዳይ ላይ መራቲብ አልቀደር ውስጥ አራተኛው خلقه سبحانه لجميع الموجودات لا خالق غيره ولا رب سواه كما قال سبحانه الله خالق كل شيء وهو على كل شيء وكيل. وقال تعالى يا أيها الناس اذكروا نعمة الله عليكم هل من خالق غير الله يرزقكم من السماء والأرض لا إله إلا هو فأنى تؤفكون. الله سبحانه وتعالى ይህን በተመለከተ ቁርአን ላይ ሲነግረን አላህ እንደዚህ ይላል፣ አላሁ ኻሊቁ ኩል ሸይ፣ አላህ ሁሉም ነገር የፈጠረው እሱ ነው። ኢዘን አራተኛው ምንድነው? አላህ እንደፈጠረ ሁሉም ነገር ለጀሚዕ الموجودات ዓለም ላይ ያሉ የሚገኙ ነገሮች ሁሉ አላህ ነው የፈጠረው። ላ ኻሊቀ ገይረሁ ከሱ ውጭ ሌላም ፈጣሪ የለም። ወላ ረበ ሲዋ ከሱ ውጭ የሚመለክ አምላክም የለም። ከማ ቃለ ሱብሓነላህ እንዳለው አላሁ ኻሊቁ ኩል ሸይ፣ አላህ ሁሉም ነገር የፈጠረው አላህ Subhanahu Wa Ta'ala ወሁወ ዐላ ኩል ሸይኢን ወኪል፣ ሁሉም ነገር ላይ አላህ Subhanahu የሚያስተነባብር የሆነ ጌታ ነው። ኢዘን ከዚህ የቁርአን አያ ላይ የምንረዳው አላሁ ኻሊቁ ኩል ሸይ መሐል ሻሂድ፣ አላህ ሁሉም ነገር የፈጠረው እሱ መሆኑን ማመን አለብን፣ መቀበልም አለብን፣ በዛ ነገር ላይ ማመን አለብን ማለት ነው። ወቃለ ተዓላ አላህ እንደዚህ አለ፣ ያ አዩሃ ናስ እናንተ ሰዎች ወይ اذكروا ኒዕመተ ላሂ ዐለይኩም አላህ በእናንተ ላይ የዋለውን ጸጋዎችን አስታውሱ። هل من خالق غير الله እነሆ ከአላህ ተዓላ ውጪ ያለ አምላክ ፈጣሪ የርዙቁኩም ሲሳይን ይሰጣችኋልን? من السماء والأرض ከሰማይና ከምድር። لا إله إلا هو የለም በእውነት የሚመለክ ጌታ አላህ Subhanahu ወተዓላ ብቻ ነው። ከዛ ምን ፈአና ቱፈኩን ተረ ወዴት ነው የምትዞሩት? እንዴት ነው የምታስቡት ማለት ነው። እናንተ ሰዎች ኒዕማን ጸጋን በእናንተ ላይ የዋለው ጌታ አላህ Subhanahu Wa Ta'ala ብቻ ከሆነ ካወቃችሁ አስታውሱ። የሚል የፈጠራችሁም ጌታ እሱ እንደሆነም ካወቃችሁ ሲሳይ ደግሞ የሚሰጣችሁ አላህ ብቻ እንደሆነ ከሰማይና ከምድር እሱ ብቻ እንደሆነ ካወቃችሁ ኢዘን ይሄ ምንድነው? ኢቅራር ተውሂድ አር-ሩቡቢያ ነው። ከዛ ወዴት ይወስዷል? ወደ ኡሉሂያ ይወስዷል። ኢዘን ይሄ ሁሉ ያደረገላችሁ ጌታ አላህ ነው፣ እሱን ተገዙ ማለት ለዛ ነው ላ ኢላሃ ኢላሁ በእውነት የሚመለክ ጌታ እሱ እንጂ ሌላ አለ የለም። ፈአና ትኡፈኩን ወዴት የምትዞሩት እንዴት የምታስቡት ማለት ኢዘን እነዚህ አራቱ መራቲብ አልቀደር ይባላል። ከነዚህ አራቱ አንዱን ያጎደለ ሰው አማኝ አይባልም፣ በቀደር አምኗል አይባልም። በዚህ ዙሪያ ላይ ስለ ኢማኑ ቢልቀደር ሲነሳ የተለያዩ አንጃዎች አሉ፣ የተለያዩ ቡድኖች አሉ። ስለ ኢማኑ ቢልቀደር ሲነሳ እነ ቀደርያ የሚባሉት አሉ፣ እነ ጅብርያ የሚባሉት አሉ። ይሄን በተመለከተ ሼኹ የተወሰነ አመላክቶ ያልፋል። ለዛ ምን አለታች فالإيمان بالقدر በቀደር ማመን ሲባል يشمل ያጠቃልላል الإيمان ማመንን بهذه الأمور በእነዚህ ነገሮች الأربع አራቱ ምንድናቸው? የመጀመሪያው ምንድነው? العلم ሁለተኛውስ አልኪታባ፣ ሶስተኛው አልመሺያ፣ አራተኛውስ አልኸልቅ። እነዚህ አራቱ ማለት ነው። ኢዘን በቀደር አምኛለሁ ካል አራቱ ነገር ማጠቃለል አለበት እንደ አህሉ ሱነት ወል ጀማዓ። ይሄ አቂዳ አህሉ ሱነት ወል ጀማዓ ነው። ኺላፈን ተቃራኒ ደግሞ ሊመን አንከረ ያስተባበለ ባዕድ የተወሰነውን ዛሊከ ከነዚህ ከአራቱ ነገሮች ምን አህል ቢድዓ ከቢድዓ ሰዎች። ኢዘን የቢድዓ ሰዎች በተለይ ቀደርያ የሚባሉ ዱሮቹ ቀደርያ በተለይ አልዕልምና አልኪታባን በተለይ ያስተባብሩ ነበር። ለዛ ነው እነ ኢማሙ ሻፊ ወገይሩሁም እነዛ የሚሏቸው እስቲ ከቀደሪዎች ጋር ስትወያዩ በዕልም በሚለው የመጀመሪያው ዋነኛው ላይ በዛ ጋር ከነሱ ጋር ተወያዩ። እነሱ ያን ነገር ካረጋገጡ አይ በዕልም አላህ ሁሉ ነገር ያውቃል ብሎ ካመኑ ድኗል። ያኒ خلاص የሚናገሩ ንግግር ሁሉ ባጢል ይሆናል። ነገር ግን አይ አላህ ሁሉ ነገር አያውቅም የሚሉ ደግሞ ከሆነ ከፈሩ፣ በአላህ ክዷል ይባላል። ሌላው ደግሞ እነዚህ ጅብርያ የሚባሉት አሉ። እነሱ ደግሞ ምንድነው ባሪያው ምንም አይነት መሺአ ፍላጎት የለውም። እሱ ዛፍ ላይ እንዳለ ቅጠል ነው ይላሉ። ግዴታ ተደርጎበት ነው በቃ። አንድ ሰው ወንጀል ሲሰራ ፈልጎ ያን ወንጀል የሚሰራው፣ ሌላው ዝሙት ሲሰራ ራሱ ፈልጎ አናግሯት አመቻችቶ ቦታ ተይዞለት ያን አድርጎ እንትን የሚለው ማን ነው? እጁን ይዞት ሄድና ዝሙት ስራ የሚለው? ወንጀል የሚሰራውም እንደዛ ነው። ኢዘን እሱ በሰራው ነገርም ይጠየቃል እንጂ መሺአም ቢኖረውም የሱ መሺአ ከአላህ መሺአ ውጪ አይወጣም። ኢዘን እነዚህ ነገሮችን ማወቁ አስፈላጊ ነው። እነዚህ ከነዚህ አራቱ አልኢማን ቢልቀደር ከተባለ አራቱንም በውስጡ ይዛል። ከነዚህ አራቱ አንዱን ያጎደለ ሰው ለም ዩእሚን ቢልኢማን ቢልቀደር ማለት ነው። ይሄን ነገር ማወቅ አስፈላጊ ነው። የዛሬ ደርሳችን አልአቂዳ ሰሒህ ወማ ዩዳዱሃ የክፍል 19 ይህን ይመስላል። ያየነው መራቲብ አልኢማን ቢልቀደር የሚለው ነው። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.